ሰላም ሰላም ውድ የምርቃት ሙያ ቤተሰቦቼ እንዴት ናችሁ? እንዲሁም ደግሞ የቲክቶክ ወዳጆቼ እንዴት ናችሁ? እንግዲህ ከላይ በቀደም ሰርቼው የነበረው የስኳር ድንች ዳቦ ለስኳር ህመምተኞች ብዬ በሰራሁት ቪዲዮ ላይ ይህንን comment አንድ ሰው እንደሱም ያለ የተለያየ ሰዎች ጠይቀውኛል። እውነት ነው። እንደዚሁ ስታስቡት ድንች ምናምን ምናምን በሚለው ልክ ናችሁ። ጥያቄ መፈጠሩ ትክክል ነው፣ አግባብም ነው። እኔም ድሮ እንደዛ አስብ ስለነበረ ስኳር ድንች ራሱ ካርቦሃይድሬት አይደለም ወይ? ካርቦሃይድሬት አይደለም ስኳር ድንች። ድንች ውስጥ ካርቦሃይድሬት አለው። የካርቦሃይድሬት መጠን የሚባል አለ። ለምሳሌ በ100 ግራም የፉርኖ ዱቄት ውስጥ ምን ያህል ካርቦሃይድሬት አለ ስንል 80 የሚደርስ፣ 79 80 የሚደርስ ግራም፣ 79 80 ግራም በ100 ግራም እንትን ውስጥ አለ። በ double ስታደርጉት ደግሞ 200 ግራም ውስጥ 160 ግራም የካርቦሃይድሬት ይዘት ይኖረዋል ማለት ነው። ልክ እንደዛው በ100 ግራም ስኳር ድንች ወይ ደግሞ በ200 ግራም ስኳር ድንች ውስጥ ደግሞ ስንት ግራም carb አለ ስትሉ 40 ግራም። እንግዲህ 160 ለ40 120ው ትርፍ ነው ማለት ነው። እንደገና ሁለተኛ ሀሳቤን ደግሞ ላብራራላችሁ። ሁለተኛ ዳቦ ጋግራችሁ በ100 ግራም አንድ ዳቦ 100 ግራም ትንሽዬ ያንን የጋገርኳትን የምታክል 100 ግራም ዳቦ ጋገራችሁ። ያ ስኳር ድንች ስትጋግሩት እንደ ዳቦ ተኖ ቀፎ አይሆንም፣ ባዶ አይልም። እንትኑ heavy ነው። ሆድ የመሙላት እንትኑ ከፍተኛ ነው። ትንሽ በልታችሁ በደንብ ሆዳችሁን ይሞላዋል። 100 ግራም ዳቦ በጣም light ነች፣ በጣም ስስ ነች። ለአንድ ሰው አይደለም ለትልቅ ሰው፣ ለሕፃን ልጅ እንኳን የማታጠግብ ነች። እንደገና ደግሞ 100 ግራምን ዳቦ ደረቁን በልታችሁ አትውሉም። ስኳር ድንች ተቀቅሎ ብቻውን ያለምንም ማጣበቂያ ያለምንም ተጨማሪ additional ነገር በራሱ ባለው taste ሆዳችሁን full ያደርገዋል። ተጨማሪ ቅባትም ምንም አትበሉም። ዳቦ ግን በወጥ ትበላላችሁ፣ በፍርፍር ትበላላችሁ፣ በሻይ ትበላላችሁ። ማባያ ውስጥም እንደገና ተጨማሪ ካሎሪ ይኖረዋል ማለት ነው። 200 ግራም ፍርኖ ዱቄት የሚጋገር ዳቦ ውስጥ ለምሳሌ እስከ 740 የሚደርስ ካሎሪ ነው። ልክ አሁን ዱቄቱ በጥሬ እህሉ ነው ቅድም carb ኡን ምነግራችሁ። ተበስሎ ደግሞ ያለው ካሎሪ ስንት ነው ስትሉ 740 ካሎሪ አለው በ200 ግራም የሚጋገር ዳቦ ውስጥ ማለት ነው። ልክ እንደዛው ስኳር ድንቹ ጋር ስትመጡ ደግሞ 170 ካሎሪ ነው ያለው። እንግዲህ በ740 እና በ170 ያለውን ልዩነት ማስቀመጥ ትችላላችሁ። ስለዚህ እጅግ ተመራጭ የሆነ ምግብ ምንድን ነው ብትሉ ስኳር ድንች ነው። በቀደም የሰራሁት ዳቦ ውስጥ እንደውም more ካሎሪ ይዘቱ ከፍ የሚለው ወተት ዱቄቱ ነው። እሱ ለልጆች ነው። ለልጆች ካሎሪ ቢጠቀሙም ችግር የለውም። ምክንያቱም ስኳር ድንች gluten free ነው። ስንዴ ግሉቲን አለው። ግሉቲን ማለት የ blood glucose ኣችንን በጣም የሚያወጣ፣ ቀጥታ ወደ blood glucose ኣችን ውስጥ በመግባት ስኳራችንን ወይ ደግሞ የኢንሱሊን እንትናችንን ከፍ የሚያደርግና ለስኳር በሽታ የሚያጋለጥ፣ የስኳር በሽታ ደግሞ ካለብን የሚያባብስ፣ ኢንሱሊናችንን በማዳከም የስኳር level ኡን ከፍ የሚያደርግ ነው። ስለዚህ ቀጥታ blood እንትናችን ውስጥ ይገባል ማለት ነው። ምን ግሉቲን። ስኳር ድንች ግሉቲን የለውም። ቀጥታ ወደ ግሉኮሳችን ውስጥ፣ ወደ blood glucose ኣችን ውስጥ ገብቶ የደም እንትናችንን ስኳራችንን ከፍ አያደርገውም። በዚህ ተመራጭ ነው። በዚህ ሌላ gluten free ምንድነው ብትሉኝ ምንድነው? ጤፍ gluten free ነው፣ ግን carb ይዘቱ ጤፍም ከፍተኛ ነው። Check አርጉ። አሁን እኮ ዘመኑ ሁሉን ነገር እጃችን ላይ አድርጎልን የለ? እጃችሁ ላይ ያለውን ስልክ ጎግል፣ አጎቴ ጎግልን ጎልጉሉበት፣ ተጠቀሙበት። እኔ ሁል ጊዜ ማንበብ ጥሩ ነው፣ ማወቅ ጥሩ ነው። እኔ ምንም ዶክትሬት ምንም የለኝም። ህይወት አስተምራኛለች። እያንዳንዱ ነገር ደግሞ ገብቼ search ማድረግ፣ ማንበብ፣ ማወቅ በጣም ስለምወድ እንደገና ደግሞ በራሴም ላይ research ማድረግ ስለምፈልግ research አደርጋለሁ። ስለዚህ ምንድን ነው፣ ካሎሪ ይዘቱ በጣም አነስተኛ ነው። የ carb ይዘቱም በቃ ከ triple በላይ ነው ልዩነታቸው ማለት ነው። እንደገና ምን ብያቸዋለሁ? ዳቦ ደረቁን ብቻ ከበላችሁት ነው። ዳቦ ደረቁን ብቻ አንበላውም። ስኳር ድንች ብቻውን ተቀቅሎ ደስ የሚል ሆድ ሙልት የሚያደርግ ተጨማሪ ነገር ሳያደርግ በዚህ ስኳር ድንች እጅግ ተመራጭ ነው። በጣም ተመራጭ ነው።
ስንዴ እንዳልኳችሁ የስኳር level ኣችንን blood gluten የሚባል ንጥረ ነገር ውስጡ ስላለ ያ ግሉቲን ስኳር እንትናችንን ከፍ የማድረግ አቅም አለው። ስኳር ድንችስ ደግሞ ያ የለውም። እንደገና ማባያ የሚባሉ ተጨማሪ additional ነገሮች ዳቦን የስንዴም ሆነ የአጃም የገብስም የሚባሉ ዳቦዎች ውስጥ እነዛ የግሉቲን መጠናቸው ይለያያል። እንደ ስንዴ አይደለም እንጂ ገብስ ውስጥም አጃም ውስጥ አለ፣ አነስተኛ ነው ግን አላቸው ሁሉም። የ carb ይዞታቸውም ከስኳር ድንች ጋር አይነጻጸርም። ስለዚህ ለአዋቂዎች፣ በጣም በሽተኞች ለሆናችሁ፣ ትልልቅ ለሆናችሁ፣ ለእናንተ ደግሞ በወተት ዱቄቱ ፋንታ ምንድን ነው የምታደርጉት? እራሱ ስኳር ድንቹን እንደዛ ሽት አድርጋችሁ እንቁላል ብቻ በማድረግ መጋገር ይቻላል፣ መጋገር ይቻላል። ከዛ ውጭ ምን አለ? Almond flour። ውጭ ያላችሁ ወገኖች ደግሞ almond flour፣ coconut flour ካላችሁ ያላችሁን በማድረግ፣ እዚህ ኢትዮጵያ ያላችሁ ደግሞ የለውዝ ቅቤ፣ የተስፋዬ ለውዝ ቅቤ ምናምን የሚባሉ አሉ አይደለ? እነሱን 2 የሾርባ ማንኪያ በማድረግ እንትኑን replace ማድረግ ትችላላችሁ። የወተት ዱቄቱን replace አድርጋችሁ በዚህኛው ደግሞ መጋገር ይቻላል። ልክ የወተት ዱቄቱን እንዳረኩኝ ኦቾሎኒ ፈጭታችሁ የተፈጨ ኦቾሎኒም healthy ስለሆነ እሱን ታረጉታላችሁ። የሚገርም texture ነው ያለው ያንኑ። ምክንያቱም እንዳልኳችሁ የወተት ዱቄቱ ከፍተኛ ካሎሪ ይዘት አለው። ለልጆች ሲሆን ነው። ለእኛ ትልልቆች ግን እንደ ቂጣም አድርገን መብላት እንችላለን። ብቻውንም ቀቅለን መብላት እንችላለን። በጣም ብዙ አይነት አማራጭ አለው። እኔ ሰርቶልኛል። የእውነቴን ነው። እየቀነስኩ ያለውን ኪሎ በተግባር አሳያችኋለሁ። እያያችሁኝ ነው። መዘዝ እያልኩ ነው። እስካሁን ይሄ በዚህ ፕሮግራም ውስጥ ራሴን አስገብቼ መሄድ ከጀመርኩ፣ ለዛውም ቅዳሜና እሑድ flexible እየሆንኩኝ፣ አንዳንድ ቀንም እንዲህ ወዥበር ሲለኝ አይ ምነው ዛሬ ቢቀርስ ብዬ እየተውኩትኝ free ሆኜ ራሴን ነፍሴን ሳላስጨንቅ እየሄድኩበት ግን የሚገርም ውጤት አግኝቻለሁ። በጣም በጣም ጥሩ ነው። ግድ የላችሁም ደግሞ ጎግል አድርጉ። እወዳችኋለሁ። ሰላማችሁ ይብዛ። እግዚአብሔር አምላክ ጤናችሁን ይጠብቅላችሁ። የሚያውካችሁን ከቤታችሁ ከሕይወታችሁ ያርቅላችሁ። እግዚአብሔር አምላክ በሰላምና በእረፍት ሁለንተናችሁን ይሙላ ብዬ እመርቃችኋለሁ። ምክንያቱም ይህ ምርቃት ነው። ተባረኩ። ወዳችኋለሁ።